ሰላም፣ እንዴት ናችሁ? በዚህ ቪዲዮ የተለያዩ cover page ኦችን design እናደርጋለን። ሰርተን ስንጨርስ ቀጥሎ ያሉትን የሚመስሉ cover page ኦች ይኖሩናል። መጀመሪያ አዲስ የ Word file እንክፈት። ከዛም margin ኦቹን እናጥፋቸው ወይም ዜሮ እናድርግ። Margin ኦቹ ዜሮ መሆን አለመሆናቸውን የ margin setting ጋር ሄደን ማረጋገጥ እንችላለን። Layout tab ን click እናድርግና margins የሚለው ጋር ሄደን custom margins ን click እናድርግ። እንደምታዩት ሁሉም ዜሮ ሆኗል። በመቀጠል ሙሉ ፔጁ በትክክል እንዲታየን zoom ኡን እንቀንስ ወይም zoom out እናድርግ። ከዛም insert tab ጋር ሄደን ከሚመጡት አማራጮች ውስጥ shapes የሚለውን click እናድርግ። ከስሩ ከሚመጡት የተለያዩ ቅርጾች ውስጥ አራት ማዕዘንን click እናድርግ። እንዲህ አይነት መስቀለኛ ምልክት ያሳየናል። ይህ ሲሆን click አድርገን ሳንለቅ ወደ ጎን እንሳብና አራት ማዕዘኑን እንሳል። በሁሉም ጎኖች በኩል እንዲህ አይነት size ኡን ለመጨመር የሚረዳ ምልክት አለ። መጨመር የምንፈልግበት ጋር እየሄድን click አድርገን ሳንለቅ በመጎተት page ኡን እንዲሞላ እናድርገው። በመቀጠል የዚህን አራት ማዕዘን color እንቀይር። ይህንን ለማድረግ shape format tab ጋር ሄደን shape fill የሚለውን click እናድርግ። ከዛም ጥቁር color እንምረጥ። አሁን ቀጣዩን object እናስገባ። ይህንን ለማድረግ አሁንም insert tab ጋር እንሄድና shapes የሚለውን click እናድርግ። ከዛ basic shapes በሚለው category ስር ካሉት ውስጥ block arc ን እንምረጥ። ከዛም click አድርገን ወደ ጎን በመሳብ እንሳለው። የዚህን object አቅጣጫ ለመቀየር ከላይ የሚታየውን ቀስት click እናድርግና እናዙረው። እንደምታዩት አቅጣጫውን ቀይሮልናል። ይህንን የምናደርግበት ሌላ መንገድም አለ። Undo ን በመጠቀም ወደ ነበረበት እንመልሰውና shape format tab ጋር ሄደን እዚህ በስተቀኝ ካሉት አማራጮች ውስጥ rotate objects የሚለውን click እናድርግ። በስሩ ወደ ተለያየ አቅጣጫ ለማዞር የሚሆኑ አማራጮች አሉ። ለአሁኑ rotate right 90 ዲግሪ የሚለውን እንምረጥ። በመቀጠል color ኡን እንቀይር። አሁንም shape format ጋር ሄደን shape fill ን click እናድርግና ቢጫ color እንምረጥ። Border line እንዲያስገባልን ለምሳሌ ቀይ border እንዲያስገባልን ከፈለግን shape outline ጋር ሄደን ቀይ color ን እንመርጣለን። በደንብ እንዲታየን የ border ኡን መጠን እንጨምር። ይህንን ለማድረግ አሁንም shape outline ጋር ሄደን weight የሚለውን click እናደርግና በስሩ ከሚመጡት አማራጮች ውስጥ ወፈር ያለውን እንመርጣለን። እንደምታዩት አሁን border line ኑ በደንብ ይታያል። ነገር ግን ለአሁኑ border line ስለማያስፈልገን no outline የሚለውን እንምረጥ። በመቀጠል የዚህን object ቁመትና ስፋት እንደሚከተለው አድርገን እንቀይር። አሁን ይህንን object duplicate እናድርገው ወይም ሌላ ላለመሳል ይህንኑ እናባዛው። ይህንን ለማድረግ object ኡ ላይ click እናደርግና control key ን ተጭነን ወደ ጎን እንስባለን። እንደምታዩት በቀላሉ አባዝቶልናል። ከፈለግን ደግሞ copy paste ማድረግም እንችላለን። የሁለተኛውን ኮፒ ቁመትና ስፋትም እንደሚከተለው አድርገን እንቀይር። ከዛም ወደ መጀመሪያው object ጠጋ እናድርገው። ሁለተኛውንም እናባዛው። የዚህን የሶስተኛውንም object size እናስተካክል። በመቀጠል ሶስቱንም አንድ group እናድርጋቸው። Control key ን በመጫን ሶስቱንም እንምረጣቸውና shape format tab ጋር ሄደን group objects የሚለውን click እናድርግ። ከዛ group የሚለውን እንምረጥ።
ይህንን ማድረጋችን ሶስቱን object ኦች በአንድ ላይ ለማንቀሳቀስ ብሎም format ማድረግ ስንፈልግ ሶስቱንም በአንድ ላይ ለማስተካከል ይረዳናል። መሃል አካባቢ እናድርጋቸው። አሁን ቀጣዮቹን object ኦች እናስገባ። Insert tab ጋር እንሂድና shapes የሚለውን click አድርገን oval ን እንምረጥ። Color ኡን እንቀይር። Border ኡንም እናጥፋ። ቁመትና ስፋቱን እንደሚከተለው እናድርግ። ቦታውን አስተካክለን እናስቀምጠው። ከዛም እንደ ቅድሙ እናባዛው። ይህንን size ኡን ትንሽ ቀነስ እናድርግና እናባዛው። አሁን የ cover page ኡን title እናስገባ። Insert tab ጋር ሄደን በስተቀኝ በኩል ካሉት አማራጮች ውስጥ text box የሚለውን click እናድርግ። ከዛም ከስሩ ከሚመጡት ምርጫዎች ውስጥ draw text box የሚለውን እንምረጥና እንሳለው። Text መጻፊያ ይሰጠናል። Title ኡን እንጻፍ። የ title ኡን font size 68 እናድርገው። እዚህ font size መምረጫ ውስጥ 68ን እንጻፍና enter key ን እንጫን። ቀጥለን font style ኡን እንቀይር። ይህንን ነጭ background color እናጥፋ። ከዛም የ text ኡን color ነጭ እናድርገው። የመጀመሪያውን ፊደል እንምረጠውና ተለቅ እናድርገው። Color ኡንም እንቀይር። ይህንን text box እናባዛው። ከዛም በውስጡ ይህንን text እንጻፍ። በመቀጠል picture እናስገባ። Insert tab ጋር ሄደን picture የሚለውን እንምረጥና picture ኡ ያለበት folder ጋር እንሂድ። Picture ኡን መርጠን insert ን click እናድርግ። Picture ኡ በሌሎች object ኦች ስለተሸፈነ ባይታይም እዚህ ከጎን እንዲህ አይነት ምልክት እያሳየን ነው። Click እናድርገውና in front of text የሚለውን እንምረጥ። አሁን picture ኡን ከፊት አምጥቶታል። ወደ ታች ዝቅ እናድርገው። ከእነዚህ object ኦች በስተኋላ እንዲሆን picture format tab ጋር ሄደን send backward የሚለውን እየደጋገምን click በማድረግ ከ object ኦቹ ኋላ እንዲሆን እናድርገው። አሁን ደግሞ picture style የሚለው ጋር እንሂድና ይህንን እንምረጥ። እንደምታዩት የ picture ኡን ቅርጽ ቀይሮታል። በመቀጠል color የሚለውን click እናድርግና color saturation ከሚለው ስር ካሉት ውስጥ ይህንን 33% የሚለውን እንምረጥ። በመቀጠል የመጨረሻውን text እናስገባ። ይህንን ለማድረግ ቀደም ሲል የሰራነውን text duplicate እናድርገውና ወደ ታች እንውሰድ። Font size ኡን 32 እናድርግ። Font style ኡንም እንቀይር። ከዛ በውስጡ ይህንን text እንጻፍ።
Color ኡን እንቀይር። በመጨረሻም አንድ object እንጨምር። ካሉት object ኦች መካከል ይሄኛውን እንምረጥ። ከዛ በፔጁ ሙሉ እንዲህ አድርገን እንሳለው። በመቀጠል shape fill ጋር ሄደን የውስጡን color እናጥፋ። Shape outline ጋር ሄደን ደግሞ ቢጫ color እንምረጥ። ውፍረቱንም እንጨምር። የመጀመሪያውን cover page ሰርተን ጨርሰናል። Print ሲደረግ ምን እንደሚመስል ለማየት ከ keyboard Control key ን እና P key ን እንጫን። ቀጣዩን cover page እኔ ስሰራ በማየት አብራችሁ መስራት ትችላላችሁ።
ይህ ቪዲዮ ጠቃሚ ነበር ብላችሁ ካሰባችሁ like፣ subscribe እና share አድርጉ። ቀጣዩን ክፍል ከዚሁ screen ላይ click በማድረግ ወይም ከ YouTube search አድርጋችሁ መመልከት ትችላላችሁ። ስለተመለከታችሁ አመሰግናለሁ። ሰላም ቆዩ።